አሰግድ ይሄን ያህል የምንሰብከው ወንጌል ነው፣ ክርስቶስ ስለምንሰብከው ምናምን የሚል ከሆነ እስቲ live ና እና እስቲ በነገር ሃይማኖት ስተወያይ፣ እስቲ በወንጌል ስተወያይ እስቲ ና። ይሄን ያክል ያስነባ፣ ይሄን ያክል እንደዛ ያስለቀሰ፣ እንደዛ ያደረገ ነገር እውነተኛ እውነት ወንጌል አንተ ላይ ካለ እስቲ ናና ደግሞ ይሄን አማናዊ ነው የምትለው፣ ትክክለኛ ነው ብለህ የምትናገረው ይህንን ገብተህ ሲሞግተው እኔ ጥሪ የማቀርበው እሱን ነው። በዛም በዚህም ብሎ ከመነገድ መምጣት ነው። በየአዳራሹ በየጉድጓዱ ተደብቆ ቪዲዮ መልቀቅ ሳይሆን በይፋ መምጣት ነው። ቆሜለታለሁ ያልከው ወንጌል እስቲ ውጣና እስቲ አሳፍረን እስቲ እኛ በቃ ማሳየት እኮ ነው። ክጃት ያለ ያልካትን ኦርቶዶክስን አስተምህሮሽ ችግር ነበረበት። ዌልካም ናና አሳየን እስቲ። የገባኝ እውነት ያልካውን ያን የገባኝ እስቲ አሳየው። ይሄ ነው ግልጽ ንግግሩ። መወሸቅ አይደለም። አሁን ቪዲዮ ሰርተን ምናምን አቀናብረን ምናምን አሴ ምናምን የሚባል ነገር የለም። አሁን ዘመነ መረጃ ነው። ይገለጥ መጽሐፉ። ከፈለክም በነገር ሃይማኖት፣ ከፈለክም ገድላ ድርሳናት፣ በኋላ ደግሞ በዚህ ርዕስ አንወያይም ትላላችሁ እንዳትል፣ ገድላ ድርሳናትም ቢሆን ይሄ welcome፣ ጥሪ ያቀርብ እስቲና እስቲ በእነሱም ቢሆን እሺ። ምክንያቱም ዶግማ ላይ እንደማትመጣ ስለማቅ ነው ይሄን የምናገረው። ነገረ ወንጌል ላይ አትመጣም። ሚስጥረ ስላሴ፣ አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራት መቼም አትመጣም። መቼም መቼም አታደርገውም። ይሄንን እርግጠኛ ነኝ። ይሄንን ቤተ ክርስቲያን ፊት ላይ ቆመ ሚስጥረ ስላሴ፣ ሚስጥረ ስጋዌን፣ አምስቱ አዕማደ ምስጢራት ማነቃነቅ አይቻልም። አማናዊ ትምህርት ስለሆነ ማለት ነው። ግን ተጨማሪ እስቲ ለአንተ ቦነስ እንስጥህ። ገድላ ድርሳናትም ላይ ቢሆን ልክ እንደ ሙሴ እንደው ራስን ችለህ እስቲ ናና እስቲ ሞግት እስቲ። በገድላ በድርሳናት ነው የሚመቸኝ ካልክ ነገር ሃይማኖት አቅም እንደሌለ አየና። ማንም አይገባም እኮ፣ ማንም አይቆምም። ግን መሳደብ ይቻላል። ቤት ዘግቶ መፎከር ነው። ቀን ሙሉ ስለ ገድላ ድርሳናት ሲያወሩ መዋል ትችላለህ። እስቲ እምነት ብቻ ጸጋ ብቻ ያልክበትን፣ ታቦት በሐዲስ ኪዳን የለም ያልክበትን፣ ሚስጥረ ቁርባን ምሳሌ ነው ያልክበትን፣ መታሰቢያ ያልክበትን እስቲ በመጽሐፍ ቅዱስ ግባና ሲሞግት። አሉ ትንታግ የሆኑ የቤተክርስቲያን ልጆች። እና በነገረ ቅዱሳን፣ በነገረ መላእክት፣ በነዛም በገድላት ድርሳናት እንኳን ለመወያየት እንኳን ከቻልክ በዚህ አጋጣሚ እድል ይሆናል አንተ እዛ አንተ አዳራሽ ውስጥ ለእነሱ ለአካላቶች ተደብቀ ለምትሰብከው ትምህርት በይፋ ወጥተህ እስቲ መስክረው። ያው አንዱ መሸፈኛችሁ መንገድ እኔ እንደዚህ አላረግም፣ ከኔ ጋር ማን ነው የሚቆመው ምናምን፣ ምን አውቃችሁ ነው፣ ምን ተምራችሁ ነው ምናምን። እቺ ነው መሸፈኛ መንገድ፣ እቺ ነው በቃ፣ እቺ ነው በቃ መደበቂያችሁ እቺ ናት። አይመጥናቸውም፣ okay ምናምን። ኑፋቄ ነው የሚመጥነህ አንተ፣ ተደብቆ መናገር ነው የሚመጥነው አንተ። እያለቀስክ ያ ሁሉ እንባ ምናምን በጨለማ ሆኖ ያየሁት interview እንደሆነ ከሆነ ወንጌል እንዳልገባው ሰው ነው ምናምን። እስቲ ግባ፣ ይኸው ሜዳውም ይኸው ፈረሱም ይኸው። ለአንተ ሊቅ አንጠራም። በእውነት ማርያምን ሊቅ አንጠራም። ለአንተ ሊቅ ምን ብለን ሊቅ እንጠራለን? ለአንተ እኛ እንዴ ለአንተ ሊቀ ሊቃውንት አንጠራም። በእውነት አንተ የሰንበት ተማሪ በቂ ነው ለአንተ። ለአንተ ምን ሊቅ ይጠራል? ምኑን አውቀኸው ሊቅ እንጠራለን ለአንተ? እስቲ እዛ በዋሻ እዛው በአዳራሽ በጥሩ ምግብና መስተንግዶ ተወሽቀ እዛው አዳራሽ ውስጥ በቪዲዮ ከዛ ተቀርጸ የምትታየው እስቲ በሚዲያ ላይ ውጣና እኔ እስቲ ከዛ ማን በብርሃን እንደሚመላለስ እስቲ እንየው። ለካ አንተ በጣም ጎበዝ የወንጌል ሰው ነው። እስቲ በል እንየው እስቲ ይሄንን ነገር ነው ማየት የሚገባው። እና ጥሪ የምናቀርብላችሁ ለዛ ነው። ይሄን የምናደርገው አንተን ማሳፈር፣ ከአንተ ጋር መከራከር፣ ከአንተ ጋር መሞገት ትልቅ ብቃት ሆኖ አይደለም። በነገራችን ላይ አስፈላጊያችን ሆኖ አይደለም። ይሄን አክል ፈርተን በቃ ምርጫው የመጀመሪያው ስም ያለ ስሟ ስም አትስጣት።
ያለ አግባብ ስሟን አትናገር። ያላለችውን እንዳለች አትናገር። ይሄ ትልቅ ጥፋት ነው። ያለ ስሟ ስም አትስጣት። ያለ ግብሯ ግብሯን አትስጣት። ይሄ ስህተት ነው። አይ ተወሽቄ እምነቴ ነው መብቴ ነው መብትህ ነው። ግን ልበ ሙሉ ሆኖ በቃ መሞገት እንደሚችል ሰው ግን አስመስለህ ግን አታቅርበው። ይኸው ፈረሱም ይኸው ሜዳውም ይኸው ክፍት ነው። ይኸው ተጨማሪ advance ይኸው በዚህ ርዕሰ ጉዳይ አንተ ከመጣ በዚህ ርዕሰ ጉዳይ እኛ አንወያይ የምንለው አይኖርም። አንተ ከመጣ ማለት ነው። አንተ ከመጣ ይሄ ርዕሰ ጉዳይ አይ ይሄን አንወያየው የምንለው የለም። እስቲ ናና አንተ እዚህ ቦታ ላይ ወንጌል ሰብክበት የነበረው ዱግ አመድ ላድርገው ብለህ እስቲ ናና ሚዲያ ላይ ውጣ። ያ ነው ጥሪ የምናቀርብልህ ማለት ነው። በተረፈ ግን እዛ ውስጥ የተወሸቃችሁ ሰዎች alarm ነው፣ ሐዋዝ alarm ነው ለእናንተ ማንቂያ ደውል ነው። በሩ ክፍት ነው። ኑ ግቡ። ስትገቡ ግን በሚገባ ተምራችሁ 8 ወር የሚፍጅባችሁ አንድ ዓመት የሚፍጅባችሁ ቁጭ ብላችሁ በሚገባ ተምራችሁ ቀኖናውን ጨርሳችሁ ክህደቱ ኑፋቄም እንደሆነ ገብቷችሁ ወደ ብርሃን ተመላለሱ። በብርሃኑም ኑሩ። ብርሃን የሆነችው ኦርቶዶክስ ተዋሕዶ እምነት ናት። ብርሃን የሆነ ኢየሱስ ክርስቶስ የሚበራባት ራስ የሆነችው የሆነላት ክርስቶስ ያለባት እውነተኛ ቤተ መቅደስ፣ እውነተኛ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ናት። በሩ ክፍት ነው። በዚህ በበሩ ግቡ። በመስኮት አይደለም፣ በበሩ አለ፣ በር አለ። በበሩ የማይገባ ሌባ ነው። በታዋቂ ግለሰብ ምናምን እንደዚህ live ላይ ገብታችሁ ተመልሻለሁ አይደለም። በይፋ ተምራችሁ በይፋ ይቅርታ ጠይቃችሁ ኑፋቄም እንደሆነ ገብቷችሁ ስጨርሱ ወንድሞቻችን ናችሁ፣ እህቶቻችን ናችሁ። ለመግባት ደግሞ ያኮበኮባችሁ እናንተም ጭምር በሃይማኖታችሁ ጽኑ፣ በርቱ። ኢትዮጵያ ውስጥ ያላችሁ ሰዎች ሰንበቴት እንድትከታተሉ እንድትማሩ፣ ውጭ ሀገር ያላችሁ ሰዎች ደግሞ በዩቲዩቡ በተለያዩ ወንድሞች የሚማሩ ትምህርት በመከታተል ኦርቶዶክሳዊነታችሁን አጽኑ። ግለሰብ ተኮር እምነት አትያዙ። ጥንቃቄ አድርጉ ክርስቲያኖች። ስለመጡ ትክክለኛነታችን ጥያቄ ውስጥ አይገባም። ስለወጡም ጥያቄ ውስጥ አይገባም። እፎይ ለካ ትክክል ናት ኦርቶዶክስ አንልም። ሰው ስለመጣ ስለሄደም ወይኔ ምንድን ነው አንልም። ይህን ማወቅ አለባቸው ኦርቶዶክሳውያን። በግለሰብ ላይ እንዳትቆ ይሄን ጥሪ የምናደርገው የእኛ ትክክለኛነት ታረጋግጡልናላችሁ ብለን ሳይሆን ስለነፍሳችሁ መዳን ስለምናስብ ብቻ ነው። ኑ በብርሃኑ ተመላለሱ ምንለው ለዛ ነው። እናንተ ስትመጡ የእኛ ሃይማኖት ትክክለኛነት ይታወቃል ብለን አይደለም። ባትመጡም ትክክል ናት። ይህ መታወቅ አለበት። የእናንተ ግን ጥፋት ደስ ስለማያሰኘን ደግሞ መጽሐፍ ቅዱስ ትእዛዝ ስለሆነ አንዳንዶችን ተከራካሪዎችን ውቀሱ፣ አንዳንዶችን ደግሞ ከእሳት ነጥቃችሁ አድኑ ስለሚል እናንተንም ማዳን ስላለብን ነው። ጊዜን ሰዓትን ሰውቶ ገብረን እዚህ የምንቆመው ለዛ ስለሆነ ነው። ሌላ ምንም ተልእኮ የለውም ማለት ነው። ስለዚህ አሁን ከአዳራሽ ወጥተን ከሆነ ከተወሸቅንበት ጎራ ወጥተን ያንን አማናዊ ትምህርትን አጽንተን መቆምን ያለብን ማለት ነው። ስለዚህ ኑ ዛሬም ነገ ኑ። ከተሐድሶ መናፍቃን ብቻ ሳይሆን ከተለያየ ቤተ እምነት ያላችሁ እውነተኛ ብርሃን በሆነች በኦርቶዶክስ ውስጥ ተመላለሱ። ጥሪያችን ይሄ ነው።